ሰላም ጤና ይስጥልኝ። በጌታ ስም ሰላም እላችኋለሁኝ። አቤል ንጉሴ እባላለሁኝ። በእግዚአብሔር መንግስት ውስጥ የቃሉ አገልጋይ በመሆን ለጥቂት ዓመታቶች ውስጥ ቆይቻለሁ። እንግዲህ ጥቂት አንጻራዊ ስለሆነ maybe እስከ 14 15 ዓመት በሚያክል ጊዜ ውስጥ የእግዚአብሔርን ቃል በማስተማር ቆይቻለሁ። ዛሬም ወደ እናንተ እግዚአብሔር በልቤ ያስቀምጠውን ከብሉይ ኪዳን አንድ መጽሐፍ ላይ ጥቂት ሁለትና ሶስት ቁጥሮችን ብቻ በመውሰድ በልቤ እግዚአብሔር ያስቀምጠውን ሀሳብ ላወራችሁ ላካፍላችሁ ፈልጋለሁኝ። የምናየው መጽሐፍ የትንቢተ አብድዩ መጽሐፍ ነው። እርግጠኛ ነኝ ብዬ እናገራለሁኝ። በብሉይ ኪዳን መጽሐፍ ውስጥ ብዙ ጊዜ ትኩረት ከማናደርግባቸው በመድረኮቻችንም ላይ ከማይነሱ መጽሐፎች መካከል አንዱ የአብድዩ መጽሐፍ ነው። እንደነ ዕንባቆም፣ እንደነ ሶፎንያስ፣ እነዚህ ትንንሽ እና ደቂቀ ነቢያት የሚባሉት ቁጥራቸውም ምዕራፋቸውም አነስ ያለ ስለሆነ በውስጣቸው ያሉትንም እውነት እንደ ሌሎቹ አንዳንድ መጽሐፍቶች ቶሎ ብድግ አድርጎ እኛ ላይ ተግባራዊ ከማድረግ አንጻር ልፋት የሚጠይቁም ስለሆነ ሊሆን ይችላል ብዙ ስፍራ አይሰጣቸውም። ዛሬ ግን እስኪ ይህን መጽሐፍ በሙላት በስፋት የመዳሰስ ስራ ባንሰራ እንኳን ጥቂት ቁጥሮችን ከቁጥር 11 እስከ ቁጥር 13 ያሉን እናንብብና የምናገርበትን ሀሳብ ርዕሱን ነግሬያችሁ ጥቂት ቆይታ እናደርጋለን። ቁጥር 11 ላይ እንዲህ ይነበባል የእግዚአብሔር ቃል። ከቁጥር 10 ልጀምር። በወንድምህ በያዕቆብ ላይ ስላደረግኸው ግፍ በእፍረት ትሸፈናለህ፣ ለዘላለም ትጠፋለህ። እንግዶች ሀብቱን ዘርፈው ሲሄዱ፣ ባዕዳንም በበሮቹ ሲገቡ፣ በኢየሩሳሌም ላይ ዕጣ ሲጣጣሉ፣ በዚያ ቀን ገለልተኛ ሆነህ ተመለከትክ። አንተም ከእነርሱ እንደ አንዱ ሆንክ። ክፉ ቀን በገጠመው ጊዜ በወንድምህ ስቃይ መደሰት አልነበረብህም። በጥፋታቸው ቀን የይሁዳ ሕዝብ ሲያዝኑ ሐሴት ማድረግ አልነበረብህም። በጭንቀታቸው ቀን በትዕቢት ልትናገር አይገባህም ነበረ ይላል። የአብድዩ መጽሐፍ የሁለት ወንድማማቾች ታሪክ መጽሐፍ ነው። የሚያስደስት ሳይሆን የሚያሳዝን ግንኙነት ያላቸው ሁለት ወንድማማቾች ኤሳውና ያዕቆብን ይተርክላችኋል። አብድዩ ኤሳውን ኤዶም እያለ ይጠራዋል። ስለዚህ መጽሐፉ ላይ ኤዶም የሚለውን ቃል ስታዩ፣ ስም ስትመለከቱ ለኤሳው የዋለ ስም እንደሆነ፣ ተለዋጭ ስም እንደሆነ መገንዘብ እንችላለን። እና የአብድዩ መጽሐፍ ታላቅ በታናሹ ላይ ስላደረገው በደል፣ ታላቅ ወንድም በባህላችን ወይ በሀገራችን ታላቅ ወንድም ወንድም ጋሻ ነው አይደል? ከጉልበተኛ የሚያስጥል መከታ የሚሆን ነው። ግን በተቃራኒው ኤሳው ለወንድሙ ስጋት የሆነ፣ ለወንድሙ እምባ፣ ማዘን፣ የልብ ስብራት ምክንያት የሆነ ሰው ሆኖ ትመለከታላችሁ። እኔ የምናገርበት ሐሳብ እንዲህ በሚል ነው። ለወንድምህ ስጋት ነህ ወይስ ብዬ ቀጣዩ እናንተ ትጨርሱታላችሁ። ለወንድምህ ስጋት ነህ ወይስ? የያዕቆብና የኤሳው ጠላትነት ባላንጣነት የጀመረው በዚህ ኢየሩሳሌም በፈረሰችበት ይሁዳ በተቃጠለችበት ሰዓት አይደለም። የዘፍጥረትን መጽሐፍ ታሪካቸውን ማየት ትችላላችሁ። ገና ከማለዳው ሁለቱም በእናታቸው ማህፀን ሳሉ ነው የሁለቱ ወንድማማቾች መገፋፋት የጀመረው እና እናታቸው ርብቃ ግራ ገብቷት ነበረ። በውስጧ መገፋፋት ይሰማት ነበረ እና ተነገራት፣ በሆድሽ ውስጥ በማህፀንሽ ውስጥ ሁለት ወገኖች አሉ የሚል። ታላቁ ታናሹን እየገፋ ታላቁም ለታናሹ ስጋት ሆኖ ገና ከእናታቸው ማህፀን የጀመረ ጉድ ነው እና ከተወለዱም በኋላ ታሪካቸውን በዘፍጥረት መጽሐፍ ላይ ማየት ትችላላችሁ። ታናሹ የታላቁን ብኩርና ለመውሰድ ሁልጊዜ የሚያደባ፣ opportunity የሚፈልግ፣ እድል የሚፈልግ፣ መጨረሻም ላይ ይህ ትንሹ ለትልቁ ሐዘን የሆነ ሊገለው ሲዝትበት እናቱ ያስመለጠችው ነው እና ገና ከማለዳው ኤዶምና ኤሳውና ያዕቆብ በጠላትነት የተፈረጁ ሰዎች ናቸው። እኔ አንድ ነገር ይገርመኛል። ብሉይ ኪዳንን ስናጠና የወንድማማች ጠብን በተመለከተ የእነዚህ ሰዎች ታሪክ አይደለም የመጀመሪያው። ወንድም ለወንድሙ ስጋት ሲሆን፣ ወንድም የወንድሙ ደመኛ ሲሆን የምታዩት እዚህ ክፍል ላይ አይደለም። ገና ኃጢአት ወደ ዓለም በገባ በማግስቱ ወይ ደግሞ በፍጥረት ጅማሬ ወቅት ላይ የቃየልና የአቤል ታሪክ የሚነግራችሁ እንደዚሁ ነው። ታላቁ በታናሹ ተቆጣበት። በትንሹ ስኬት፣ በትንሹ ወንድሙ ድል ትልቁ ፊቱ ጠቆረ። ገሃድ ወጥቶ እስኪታይ ድረስ፣ እግዚአብሔር ገምግሞ እስኪነግረው ድረስ፣ ፊትህ ጥሩ አይደለም በወንድምህ ላይ እስኪለው ድረስ፣ የልቡ የጥላቻ ማጠልሸት ፊቱ ላይ እስኪገለጥ ድረስ። በድሮ ትርጉም ፊትህ ለምን ጠቆረ ይለዋል። በአዲሱ ትርጉም ፊትህ ጥሩ አይደለም። ይሄ የልብ ክፋቱ ፊቱ ላይ እስኪያንጸባርቅ ድረስ አንዳንድ ሰው ታድሏል፣ የልቡን ክፋት መደበቅ ይችላል። ቃየል ግን እንደ አጋጣሚ ሆኖ አልቻለም፣ ፊቱ እስኪያሳብቅ ድረስ። እና ዘፍጥረት ምዕራፍ 4 ላይ ታላቅ ታናሹን ገደለ። እኔ እዛ ክፍል ላይ ትንሽ ላቆያችሁና ኤሳው ጋር እመጣለሁ። ቃየል ወንድሙን መግደሉ ብቻ አይደለም እኔ ሁልጊዜ ውስጤን የሚከነከነኝ፣ በወንድሙ ላይ እንደዚህ አይነት ምላሽ መስጠቱ ብቻ አይደለም። እግዚአብሔር ስለ ወንድሙ ሲጠይቀው የት ነው ወንድምህ ያለው ሲለው የወንድሜ ጠባቂ እኔ ነኝ ነው ያለው። I think ትከሻውን እየሰበቀ ወደ ላይ አይመለከተኝም። ስለሱ ቢሞት ቢኖር ቢስቅ ቢያለቅስ ቢሳካለት ባይሳካለት ቢሞላ እኔ አይመለከተኝም። መግደል ብቻ አይደለም፣ ስቅቅም አላለውም። የወንድሙ መጥፋት የወንድሙ በዛ አይነት ሁኔታ ምንም ስቅጥጥ አላለውም። እና የብሉይ ኪዳን መጽሐፍ ትንሽ ገፋም ስትሉ እዛው ዘፍጥረት መጽሐፍ ላይ የዮሴፍና የወንድሞቹን ጉዳይ ይህን ነገር ገሃድ ያወጣል። የወንድሙ በአባታቸው መወደድ፣ የዮሴፍ በአባታቸው መወደድ፣ ህብረ ቀለም ያለው ልብስ ይገዛለት ነበረ፣ ህልም ያልም ነበረ፣ ትልልቅ ነገር ነው የሚያወራቸው። ግን እሱ ስለ ትልቅ ነገር ባወራቸው ቁጥር፣ በአባቱ በተወደደ ቁጥር፣ ስለ ስኬት ስለ ድል ባወራቸው ቁጥር እሰይ ወንድማችን እግዚአብሔር ይርዳ ብለው እጁን ከመደገፍ ይልቅ ግን ክፉኛ ይጠሉት ነበረ። የጥላቻቸውም ጫፍ ሄዶ ሄዶ መጨረሻ ላይ ታሪኩን እንደምታውቁት ጉድጓድ እስከ መጣል እስከ መሸጥ ያደረሰ ነው። ወንድም በወንድም ላይ፣ ታላቅ በታናሽ ላይ፣ ለወንድምህ ስጋት ነህ ወይስ? አንድ ሰው ትልቅ የእግዚአብሔር ሰው በቤተ ክርስቲያን ታሪክ ስሙ የገነነ ሰው አንድ ጸሎት ጸለየ አሉ። የጸለየው ጸሎት ምንድን ነው? በእግዚአብሔር ፊት እግዚአብሔር ሆይ ከወዳጆቼ ጠብቀኝ፣ ጠላቶቼን እኔ እጠብቃቸዋለሁ ብሏል። ወዳጅ ጠላት ከሆነ፣ ወንድም ስጋት ከሆነ ጠላትማ ምን ሊሆን ነው? የአብድዩ መጽሐፍ ላይ እግዚአብሔር የኤሳው በያዕቆብ ላይ ያደረገውን ማድረግ አይገባህም ነበር እያለ ቅድም ስናነበው በተደጋጋሚ እንዲህ ነው የሚለው፣ ማድረግ አይገባህም ነበረ፣ ወንድምህ ላይ እንዲህ ልትሆን አይገባህም ነበር የሚል የመለኮት ግሳጼ ታያላችሁ። ኤሳው ያደረገው ሶስት ነገር ነው ማድረግ የማይገባው። ይህ የአብድዩ መጽሐፍ ለቤተ ክርስቲያንም ሲልም እንደ ሀገርም ትልቅ መልእክት አለ። እንደ ሀገርም ወንድማማች ነን፣ እንደ ክርስቶስ አካልም ወንድማማቾች የሆንን ሰዎች ነን። የስጋ የሆነ ዝምድና የለንም። ከአንድ አባት ከአንድ እናት የተወለደን አይደለንም። ግን ከዛ በላቀና በጠነከረ በክርስቶስ ደም የተዋጀን ሰዎች ነን እና እንደዚህ ይላል ማድረግ የለብህም የተባለው ነገር አንደኛ ቁጥር 12 ላይ ወንድምህን ጠላቶች መጥተው ሲበዘብዙት ሲዘርፉት ከሩቅ ሆነ መመልከት አልነበረብህም ይለዋል። መመልከት አልነበረብህም። ኢየሩሳሌም ስትፈርስ፣ ያዕቆብ ሲፈርስ፣ ባቢሎን መጥቶ በጣም የምታውቁትን ሰቅጣጭ የሆነ አደጋ በመቅደስ ላይ በሕዝቡ ላይ ሲፈጽም እንደማይመለከተው ሰው ከሩቅ ሆኖ ይመለከት ነበረ። እንኳን ወንድም ለወንድሙ አይደለም ጎረቤት እንኳን ጎረቤት ሲጠቃ ሊያገላግል ዘሎ እንደሚገባ እናውቃለን። ኤሳው ግን ወንድሙ ይህ ሁሉ ግፍ ሲፈጸምበት እንዳላየ ሆኖ አይመለከተኝም። ልክ በሉቃስ ወንጌል ላይ ኢየሱስ እንዳሳየን ያ ከኢየሩሳሌም ወደ ከነዓን ይሄድ የነበረ ሰው ወድቆ በነበረበት ሰዓት ሌዋዊ መጣ፣ ካህኑ መጣ፣ አይተውታል፣ ግን አልፎት ሄዱ። ምንድን ነው የሚሰጠን ትርጉም? አይመለከተኝም። ሁለተኛ ማድረግ አይገባህም ነበር የሚለው ወንድም ይሄ ሁሉ ስቃይ ሲደርስበት ሲያለቅስ፣ መቅደሱ ሲቃጠል፣ ኢየሩሳሌም ስትፈርስ እሰይ ትል ዘንድ አይገባህም ነበር። ወገኖች ዳር ቆሞ እንደማይመለከት ሆኖ የወንድምን ስቃይ ማየት አንድ ነገር ነው። ወንድም ሲያዝን፣ ወንድም ሲቆስል፣ ወንድም ቀድሞ የነበረው ነገር ሲጠፋ፣ ጸጋው ሲወሰድ፣ ሕይወቱ ዝቅ ሲል ሲደክም እንኳን በወንድም ስቃይ መደሰት ይሄ ከምድር የሆነ ከስጋ የሆነ ከአጋንንት የሆነ እንጂ ከሰማይ ከእግዚአብሔር እንዳልሆነ ትክክለኛ መጽሐፍ ቅዱሳዊ ማስረጃ አለን። በወንድም ላይ እሰይ አይባልም። ሶስተኛ ማድረግ አይገባህም ነበር የሚለው ጠላት መጥቶ ይላል ባቢሎን መጥቶ ኢየሩሳሌምን ሲያፈርሳት አንተም እጅህን አብረህ ሰደድክ ይላል። የጥፋታቸው ተባባሪ ሆንክ። ሩቆን መመልከት አይገባህም ነበር፣ መደሰት አይገባህም ነበረ። ይሄም አልበቃ ብሎ ለዘረፋ እጅህን አነሳ። ይሄ አይገባህም ነበር። ወገኖቼ ቅድም እንዳልኩት በአዲስ ኪዳን በክርስቶስ ኢየሱስ ደም አንድ የሆንን ሰዎች ነን። የእኛ አንድነት ቤተ እምነታዊ አይደለም። እኔ ከሙሉ ወንጌል የሆንኩ ሰው ነኝ ዛሬ ፊታችሁ ቆሜ የማወራችሁ። ግን ሳወራችሁ እንደ ሙሉ ወንጌልነት አይደለም የማወራችሁ፣ በክርስቶስ ወንድማችሁ እንደሆንኩኝ አወራችኋለሁኝ።
ከቃለ ሕይወት ልትሆኑ ትችላላችሁ። ከየትም መንደር ልትሆኑ ትችላላችሁ። በክርስቶስ ያመንን ሁላችን በክርስቶስ ደም እንዲሁም በተካፈልነው አንዱ መንፈስ አንድ የሆንን ሰዎች ነን። በወንድማችን ላይ ግን እያደረግን ያለነው ነገር ሰማይ አይደረግም እንዲህ መሆን የሚለው ነው ወይስ እሰይ የሚለው ነው? እንደው ራሳችንን እንመለከትበት ዘንድ ያቀረብኩት ነው። እንዲህ ብዬ ጨርሳለሁ። በዚህ ቃል አማካኝነት እኛ የክርስቶስ አካል የሆንን የእግዚአብሔር ቤተሰብ የሆንን ሲያየን ምን እንመስላለን? ጌታ ኢየሱስ ክርስቶስ ማስተዋልን ይስጠን። በእርሱ ዘንድ የነበረው የተሳሰርንበት ፍቅር ደብዝዞ እንኳን ቢሆን እሱ ራሱ ያንን ነገር ያነቃቃው፣ ወደ አእምሯችን መልሰን። ተባረኩ።